አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። መካሪ ነፍስ፣ አስተማሪ አባት፣ አላህን ፈሪ ጓደኛ ያለው ሰው ትሩፋቱ የበዛ ነው። መልካም ጓደኛ ከትላልቅ የአላህ ጸጋዎች መካከል አንዱ ነው። እውነተኛ ጓደኛ ዓለም ሁሉ ጀርባዋን ስታዞርብህ ፊቱን ወደ አንተ የሚያዞር ነው። ስለዚህ ጓደኛህን እወድሃለሁ ብለው ከሆነ ምን ማለትህ እንደሆነ በተግባር አሳየው። ከሐራም ከልክለህ ወደ ኸይር ጠቁመው። ሼኽ ሐሰን አልበስሪ እንዲህ በማለት ስለ ሷሊህ ጓደኞች አውስተዋል። ሷሊህ ጓደኞችን አብዙ፣ ከእነሱ ጋርም ተዋዋሉ፣ ለዛች ለጭንቅ ቀን ለቂያም ቀን ሸፋ ይሆናችኋል በማለት ሲናገሩ ከአድማጮች አንዱ እንዴት ያ ሼኽ በማለት ጥያቄ ያቀርባል። ሼኹም እንዲህ በማለት በጣፈጠ አንደበታቸው አስረዱት። የጀነት ሰዎች ጀነት፣ የጀሃነም ሰዎች ጀሃነም ከገቡ በኋላ የጀነት ሰዎች ስለሚያውቋቸው ሰዎች ይጠያየቃሉ፣ ይተዋወሳሉ። በዛ መካከል ከእነሱ ውስጥ አንዱ የዱንያ ጓደኛውን ካላገኘው፣ ጀሃነም መግባቱን ካረጋገጠ፣ የእሳት መሆኑን ከሰማ ወደ ጌታው እጆቹን ዘርግቶ እንዲህ በማለት ዱዓ ያደርጋል። ያ ረብ፣ የጀነት ደስታዬም ምቾቴም ከዚያ ጀሃነም ካለ ባሪያህ ጓደኛዬ ውጭ ሙሉ አትሆንልኝም በማለት ጌታውን የጓደኛውን ወደ ጀነት መምጣት አጥብቆ ይማጸናል፣ ይለምናል። ምን የሚፈጠር ይመስላችኋል? አላህ ሱብሃነሁ ወተዓላ ዱዓውን ሳይቀበለው ቀርቶ ያ ጓድህ ጀሃነም ነው ቦታው፣ እሱ እኮ ያዘዝኩትን አልሰራም፣ እሱ እኮ እሱ እኮ እያለ ያጠፋውን ሁሉ አይዘረዝርም። እንደውም በተቃራኒው የሚወደውን ጓደኛውን ከጀሃነም በአላህ መሀሪነት ለዛ ለሷሊህ ባሪያው ክብር ጀሃነም እሳት ውስጥ የነበረውን ጓደኛውን ወደ ጀነት ድሎት ያመጣለታል። ሱብሃነላህ፣ አይደንቅም የአላህ ራህመት ስፋቱ? ከዛማ የጀሃነም ሰዎች ባልደረቦቹ የነበሩት በሁኔታው በመደነቅ በእድሉ በመጓጓት ይህ ሰው አባቱ ወይም ወንድሙ ሸሂድ መሆን አለባቸው አሊያም ነብዮች ሸፋ ሁነውት ይሆናል በማለት የጉጉት ጥያቄያቸውን ያቀርባሉ። ነገር ግን መልሱ ከጠበቁትና ካሰቡት ውጪ ነው። ዱንያ ላይ የነበረው ሷሊህ ጓደኛው ሸፋ እንደሆነው ይነገራቸዋል። ያኔ እንዲህ በማለት የቁጭት ቃላቸውን ይሰጣሉ። ከአማላጆችም ለእኛ ምንም የለንም፣ አዛኝ ወዳጅም የለንም ይላሉ። ምን ነው ወደ ዱንያ ተመልሰን ሷሊህ ጓደኞችን ባበዛን በማለት የቁጭት ምኞታቸውን ያቀርባሉ። ሸፋ በአላህ ሱብሃነሁ ወተዓላ ፍቃድ ብቻ የምትፈጸም ከእዝነት በሮቹ አንዷ ናት። ለጠየቀው የሚሰጠውም ሆነ የሚነፍገው እሱ ራህመተ ሰፊው አላህ ብቻና ብቻ ነው። በተከበረው ቃሉም ስለ ሸፋ እንዲህ ብሏል። በሱረቱል በቀራ እርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልድ ማን ነው ይላል። በሌላም አያ በሱረቱል ሳባ እንዲህ ብሏል። ምልጃም እሱ ለፈቀደለት ሰው ብቻ ቢሆን እንጂ እርሱ ዘንድ ምንም አትጠቅምም ሲል ያረጋግጥልናል። ሰው በሰው ነውና ውበቱ አላህ ከሷሊህ ባሪያዎች ይቀላቅላል። የሰማያትና የምድር ፈጣሪ ሆይ ሙስሊም ሁኜ ግደለኝ፣ ከመልካሞችም አስጠጋኝ። ሊኩል ሙስሊሚን አሚን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።
እንደሰበሰብከን በዘላቂው ሀገር።